ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድን የሚመለከቱ አዳዲስ የዝውውር መረጃዎች ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ በዛሬው ፕሮግራማችን የቤንጃሚን ሴስኮ የጤና ምርመራ ተጠናቋል። ነገ ማንቸስተር ዩናይትድ ከፊዮረንቲና ጋር በሚያደርጉት ጨዋታ ላይ በይፋ የማንቸስተር ዩናይትድ ተጫዋች የሚሆን ይሆናል። ዛሬ የጤና ምርመራውን አድርጓል። ካርሎስ ባሌባ፣ ቤንጃሚን ሴስኮ እንዲሁም ደግሞ የዩናይትድ እቅዶች ናቸው። ሌላኛው በዝውውር መስኮቱ ላይ የሚጠበቀው የዶናሩማ ጉዳይ ነው። አሌሃንድሮ ጋርናቾ፣ ራስመስ ሆይላንድንም በሚገባ እናነሳለን። ይህ የያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ ከመጀመሪያው መረጃችን እንጀምር። እንግዲህ ዩናይትድ በኢኒዮስ ስር ብዙ ለውጦችን እያመጣ ነው። ከነዛ ለውጦች ውስጥ አንዱ በጣም የሚመሰገኑ የሮናልዶ ከፍተኛ ተቃውሞ የነበረበት የማንቸስተር ዩናይትድ የስልጠና ማዕከሉን ማሻሻል ነበር። አሁን ዩናይትድ ጥራቱን የጠበቀ 50 ሚሊዮን ፓውንድ አውጥቶ ትልቅ የመሰልጠኛ ካምፕ ገንብቷል። በጣም ዩናይትድን የሚመጥን፣ ዩናይትድ ባለፉት ዓመታቶች በተለይ ክርስቲያኖ ሮናልዶ እንዳለ እኔ ትቼው እንደሄድኩ ነው ዩናይትድ ያለው በሚል ነበር። በጣም በሚገባ አዘምነውታል። ስታዲየሙ የሚጠበቅ ነው የሚሆነው። አሁን ደግሞ ሜዳ ላይ ያሉ ውጤቶችን መቀየር ይፈልጋሉ። የመጀመሪያው እንግዲህ የሚሆነው የማቲያስ ኩኛ፣ የብሪያን ምቤሞ ፊርማዎች ነበሩ። አሁን ሶስተኛ ፈራሚው ቤንጃሚን ሴስኮ፣ ይህ ስሎቫኒያዊ የ22 ዓመት አጥቂ ኦልትራፎርድ ደርሷል። በጣም አስገራሚ ጥሩ performance ያለው አጥቂ ነው። ገና ብዙም ለማደግ የሚችል አቅም ያለው ተጫዋች ነው። የኒውካስትልን እንግዲህ ጥያቄ ውድቅ አድርጓል። ኒውካስትል ከማንቸስተር ዩናይትድ የተሻለ ደሞዝ ነበር ያቀረቡለት። ኒውካስትል እንግዲህ ያቀረቡለት ወደ 250 ሺህ አካባቢ ነው። ዩናይትድ ግን 160 ሺህ ሳምንታዊ ደሞዝ አቅርቦለት ነው የፈረመው። ምክንያቱም ዩናይትድ ለቻምፒዮንስ ሊግ የሚሳተፍ ከሆነ 200 ሺህ ሳምንታዊ ደሞዙ ይደርሳል። በጣም የሚያስገርም የዩናይትድ እንግዲህ በጣም ማለት 15ኛ ወጥቶም ቢሆን ትልቅነት ሁሌም የማይነካ ነው እና አሁንም በዝውውር መስኮቱ ላይ ጠንካራ ተፎካካሪ ሆኗል። በተለይ በዝውውር መስኮቱ ላይ ደግሞ እንዳሰቡት የሚለቁ ተጫዋቾች ጥሩ ገንዘብ የሚያወጡላቸው ከሆነ በዝውውሩ ላይ እየተሳተፉ የሚቀጥሉ ይሆናል። የሩበን አሞሪም የመጀመሪያው ሙሉ የውድድር ዓመት ነው የሚሆነው። ስለዚህ በጉጉት ይጠበቃሉ። ያን እንግዲህ ያሉበትን ችግሮች ወይም ጉድለቶች ማሟላት ከዩናይትድ ምልመላ ክፍል የሚጠበቅ ነው። በዚህ ዝውውር ላይ በጣም ትልቁን ሚና የተወጡት ክሪስቶፈር ቪቬል ናቸው። የዩናይትድ እንግዲህ የምልመላ ክፍል ኃላፊ ናቸው። ብዙ ስራዎችን ሰርተዋል። የቀድሞ ክለባቸውን አርቢ ላይፕዚግን ለመደራደር ጥረቶችን አድርገዋል። ከኒውካስትል ባነሰ ገንዘብ ማስማማት ችሏል። ዩናይትድ እንግዲህ የተሻለ የሆነው ምንድነው? ዩናይትድ መጀመሪያ ክፍያው ከፍ ያለ እንዲሆን አድርጓል። እንግዲህ ከዚህ ተጫዋች በአንድ የውድድር ዓመት ምን ያክል ጎሎችን ትጠብቃላችሁ? አድማጮቻችን፣ ይህንን ዝውውር ከ10ሩ ስንት ትሰጡታላችሁ? እኔ በጣም አስገርሞኛል። ከ10ሩ 8 የምሰጠው ነው። አቅሙ ግን በጣም የተለየ አጥቂ ነው። አድማጮቻችን፣ ዩናይትድ በቀኝ እግሩ፣ በግራ እግሩ በአየር ላይ ኳሶችን መግጨት የሚችል ነው። ዩናይትድ ለ3-4-3 አጨዋወት ደግሞ የተመቸ ምቹ ተጫዋች ነው። እንዴት ካላችሁኝ አንደኛ ዩናይትድ ከኋላ ኳስ በሚመሰርትበት ጊዜ የአርቢ ላይፕዚግ የአጨዋወት style ኣቸው ስለሚመሳሰል ያ ያግዘዋል በጣም በሚገባ። ሁለተኛ ደግሞ በጣም ጥሩ ክህሎቱ ምንድን ነው? ለዩናይትድ ከረጅም ጊዜ በኋላ ረጅም አጥቂ፣ በአየር ላይ መፋለም የሚፈልግ፣ ተከላካዮችን መጋፋት የሚፈልግ፣ ለእንግሊዝ ፕሪሚየር ሊግ ተመጣጣኝ የሆነ ተጫዋችን አግኝተዋል ብዬ አስባለሁ። በጣም አስፈላጊ የሆነ ዝውውር ነው ዩናይትዶች ማድረግ የቻሉት። እዚህ ጋር እንግዲህ ሳንለቅ ሌላኛው መነሳት የሚጠበቅበት የራስመስ ሆይላንድ ጉዳይ ነው። ራስመስ ሆይላንድ እንግዲህ አሁን በጣሊያን ጠቅላላ ብዙዎቹ ቡድኖች የዚህ ተጫዋች ፈላጊ ሆኖ መጥተዋል። የመጀመሪያው ኤሲ ሚላን ነው። 4 ሚሊዮን ፓውንድ የውሰት የመጀመሪያ ክፍያ፣ ሙሉ የውድድር ዓመቱን የውሰቱን የመግዛት መብት ባለው ወደ 40 ሚሊዮን ዩሮ፣ ያ ማለት ዩናይትድ የሚፈልገውን 45 ሚሊዮን ዩሮ ወይም ወደ 37 ሚሊዮን ፓውንድ ዩናይትድ የሚያገኝ ይሆናል። ይህንን ጥያቄ ለማቅረብ ሙሉ በሙሉ ፍላጎት አላቸው። ነገር ግን ዩናይትድ በዚህ ሁኔታ ላይ ይህ ተጫዋች ሌላ የተሻለ አቅም ሊኖረው ስለሚችል ተጫዋቹ ላይ sell-on clause ወይም ከቀጣይ ሽያጩ ላይ የሚያገኙት ገንዘብ ትርፍ ያስባሉ። ንግግሮቹ በሚገባ እየተደረጉ ነው የሚገኙት። ጆሹዋ ዘርክዚ ስብስብ ውስጥ ይቆያል ማለት ነው። ራስመስ ሆይላንድ የሚለቅ ይሆናል። እንግዲህ ራስመስ ሆይላንድ ከዩናይትድ ኃላፊዎች ጋር እንግዲህ ዛሬ ወይም ነገ የሚወያይ ይሆናል። በቡድኑ ይቀጥላል ወይስ ይለቃል የሚለው ነው። ሁለት አማራጮች አሉ። ማሲሚሊያኖ አሌግሪ በኤሲ ሚላን፣ ሌላኛው የቀድሞው አሰልጣኙ የሆኑት በአትላንታ ቤት ሲያሰለጥኑት የነበረው ጋስፔሪኒ አሁን በሮማ ይገኛሉ። ስለዚህ የሮማም የዚህ ተጫዋች ፈላጊ ሆኖ መጥቷል። በዩናይትድ እንግዲህ ይህ ውሳኔ የሚጠበቅ ነው የሚሆነው። ተጫዋቹ በዩናይትድ ቤት መቆየት ወይስ ከዩናይትድ መልቀቅን ያስባል? እስካሁን ድረስ መልቀቅን አይፈልግም። ነገር ግን የመጨረሻ ውሳኔ የሚጠበቅ ነው። ምክንያቱም የጨዋታ ጊዜው የሚያንስ ከሆነ ዩናይትድ ቤት ቢቆይ ትንሽ የሚያስቸግር ነው። ዩናይትድ ግን ትክክለኛው ገንዘብ ካልቀረበለት ራስመስ ሆይላንድ ከፍተኛ ደሞዝን ስለማያገኝ ቡድን ውስጥ ማቆየት የሚችል ነው። ከነዛ አምስቱ ተጫዋቾች የተዘረዘሩት ውስጥ አንዱ አይደለምና ቡድን ውስጥ ማቆየት የሚችል ይሆናል ተብሎ ይጠበቃል። የዩናይትድ የአማካኝ መስመር ሲታሰብ የዩናይትድ ባለፉት ቀናቶች አስገራሚው ዝውውር ሊሆን የሚችለው የብራይተኑን ተጫዋች ካርሎስ ባሊባን ይፈልጋል ዩናይትድ። ለዩናይትድ የተፈጠረ የሚመስል ተጫዋች ነው። በጣም ለምኑ ይገርማል ካላችሁኝ፣ ዩናይትድ የሚጎለው ball progress የሚያደርግ፣ ኳሱን መከላከል የሚችል፣ የዩናይትድን የአማካይ መስመር እስትንፋስ ሆኖ መምጣት የሚችል ነው። እንዴት ካላችሁኝ ኳስ ማስጣል፣ ኳስን ወደፊት መውሰድ የዩናይትድ ተጫዋቾች የሌላቸው አይነት ያለው ብቃት ነው። Ball progression ኑ ውድ አድማጮቻችን፣ ከዛ ውጭ pass break የሚያደርግባቸው pass ኦች፣ press የሚያደርግበት መንገድ በቃ በፕሪሚየር ሊጉ ባለፉት 2 ዓመታቶች ምርጡ ተጫዋች ነው። በአማካይ መስመር የሚባላቸው ታዳጊ ተጫዋቾች ውስጥ አንዱ ነው። 22 ዓመቱ ላይ ይገኛል። ዩናይትድ ለዚህ ተጫዋች እንግዲህ ከ70 ሚሊዮን ፓውንድ ለማውጣት ይፈልጋል። ብራይተን ነው ክለቡ ደግሞ። ብራይተን በጣም ጠንካራ የሆነ ቡድን ነው። ተጫዋቾችን በቀላሉ የሚለቅ ቡድን አይደለም። ከባድ ድርድርን ከዩናይትድ ይጠበቃል። ዩናይትዶች ከዚህ ተጫዋች ጋር በግል ጉዳይ መስማማት ችሏል። በግል ጉዳይ ምንም አስቸጋሪ አይሆንም። ለዩናይትድ ትንሽ አስቸጋሪ የሚያደርገው ዩናይትድ ቤት ውስጥ የካሜሮናውያን ተጫዋቾች በዝተዋል። ካርሎስ ባሊባ፣ ብሪያን ምቤሞ፣ አንድሬ ኦናና ሶስቱም የአፍሪካ ዋንጫ ደግሞ ባለበት በጥር ወር ላይ እንግዲህ ሊቸገር ይችላል። ነገር ግን የካርሎስ ባሊባን ዝውውር በሚገባ እየገፉት ይገኛሉ። ብራይተን የሚፈልጉት 120 ሚሊዮን ዩሮ ወይም ደግሞ 105 ሚሊዮን ፓውንድ እንዲከፈላቸው ነው። ድርድሮች ተደርገው ብራይተን ባለፉት ቀናቶች ከፍተኛ የሆነ ዋጋን የጠየቀባቸው ጊዜ ነበሩ። ለምሳሌ ለጃኦ ፔድሮ የጠየቀው የነበረው ገንዘብ ስንት ነበር? 90 ሚሊዮን ዩሮ አካባቢ ነበር። ነገር ግን ተጫዋቹ በ60 ሚሊዮን ዩሮ ነው የሄደው። ስለዚህ ቅነሳዎች ይጠበቃሉ። ዩናይትድ ተጫዋቹን ማሳመን የሚችል ከሆነ ይህ ተጫዋች እንግዲህ ወደ ዩናይትድ የማይመጣበት ምንም አይነት ጥያቄ የለም። 90 ሚሊዮን ፓውንድ ድረስ ይሸጡታል ብዬ አስባለሁ። በጣም አስፈላጊ የሆነ ዝውውር ነው የሚሆነው። ምክንያቱም ሌላ ተፎካካሪ የሚመጣ አይመስለኝም። ማንቸስተር ሲቲ ወደ ዝውውሩ ሊገባ ይችላል። ነገር ግን ማንቸስተር ሲቲ ይልቅ ዩናይትድን ምርጫ የሚያደርግ ነው የሚሆነው። ከዩናይትድ ጋር ሙሉ በሙሉ በሚባል ደረጃ ንግግሮችን አድርጓል። ዩናይትድ ለዚህ ተጫዋች እንግዲህ ገንዘቦችን ማፈላለግ ላይ እንደሚያተኩር የሚጠበቅ ነው። አሌሃንድሮ ጋርናቾ፣ ራስመስ ሆይላንድ ይህንን ተጫዋች መውጣት የሚጠቅሙ ነው የሚሆኑት። ካዝሜሮ በሚቀጥለው ዓመት ከስብስቡ እንግዲህ ኮንትራቱ የሚጠናቀቅ ስለሚሆን ስለዚህ ያንን ቦታ ማስፈረም ግድ ይለዋል። በጣም ጥሩ የሆነ ከኡጋርቴ ጋር ጥሩ ጥምረትን ሊፈጥሩ ይችላሉ ብዬ አስባለሁ። ከተፈለገ ከብሩኖ ፈርናንዴዝ ጋር በጣም ጥሩ ክህሎት ያለው የአማካይ መስመር ነው የሚሆነው ካርሎስ ባሌባ። እንግዲህ ካርሎስ ባሌባ በብራይተን ያለው የ2 ዓመት ኮንትራት ነው የሚቀረው። ብራይተን በሳምንት፣ ውድ አድማጮቻችን ይህንን አታምኑ፣ በሳምንት 12,000 ነው የሚከፍለው። በጣም ከባድ ነው አድማጮቻችን። ስለዚህ ዩናይትድ በቀላሉ ማስፈረም ይችላል። ብራይተን ድርድሮችን ለማድረግ ይፈልጋል። ተጫዋቹን አዲስ ኮንትራት ማስፈረምና ከፍተኛ የሆነ ደሞዝ መሻሻል ለውጦች እንዲመጣ ያንን እንግዲህ እስካሁን ድረስ ምንም አይነት አላደረግም። ስለዚህ ዩናይትድ በእነዚህ መካከል ክፍተቶችን ፈልገው ይህንን ተጫዋች ለማስፈረም የሚጥሩ፣ ከዋትኪንስ፣ ከጃክሰን፣ ከኒኮላስ ጃክሰን የተሻለ መርጠው ሴስኮን አስፈርመዋል። ጥሩ የሆነ ዝውውርን ጥሩ የሆነ ሂደትን አሳይተውናል በሚገርም ሁኔታ። አሁን ደግሞ ካርሎስ ባሌባ በጣም የሚጠበቀው ተጫዋች ነው የሚሆነው። እንግዲህ ካርሎስ ባሊባን ዝውውር ታዲያ ለመሸፈን ማንን ይፈልጋሉ ካላችሁ አሌሃንድሮ ጋርናቾን መልቀቅ የመጀመሪያው ሂደት ነው የሚሆነው። ዩናይትድ የዚህን ተጫዋች ዋጋ 50 ሚሊዮን ፓውንድ ለጥፎበታል። ነገር ግን ይህ ተጫዋች ከቸልሲ ጋር ሙሉ በሙሉ በግል ደረጃ ተስማምቷል። ማንቸስተር ዩናይትድ የነበረውን ቤቱንም ሽጧል። ነገር ግን አስቸጋሪ የሆነው አሁን ድርድሩ ምንድን ነው? አድማጮቻችን፣ ይህ ተጫዋች ዩናይትድ የሚፈልገው ገንዘብ እና ቸልሲ የሚለው ገንዘብ በጣም ልዩነቶች አሉት። ዩናይትድ የሚፈልገው 50 ሚሊዮን ፓውንድ ነው። ዩናይትድ ይህንን እንዴት ጠየቀ ልትሉ ትችላላችሁ የቸልሲ ደጋፊዎች። ነገር ግን በሁለቱም በኩል ከቸልሲም ከማንቸስተር ዩናይትድም ደጋፊ በኩል ብታዩት ሁለቱም ልክ ሀሳብ ነው የሚሆነው። እንግዲህ ድርድር ነው መፍትሄው የሚሆነው እንጂ ከዩናይትድ አንጻር ስታዩት ዩናይትድ በዝውውሩ ላይ ከፍተኛ ገንዘብን ማውጣት ይፈልጋል። አሌሃንድሮ ጋርናቾ በዓለም ላይ ካሉ ከ21 ዓመት በታች ካሉ ተጫዋቾች ላሚን ያማልና ዲዛይሬ ዱዌ ናቸው የተሻለ ጎል አስተዋጽኦ ያላቸው ከአሌሃንድሮ ጋርናቾ። ሁለተኛ ካያችሁ ማድዌኬን እዩ። ቸልሲን ራሱ ጠይቀዋል። ለኒኮላስ ጃክሰንን ሲጠይቁ ከ60 ሚሊዮን ፓውንድ በላይ ነው ያላቸው። ስለዚህ ዩናይትድ ከፍተኛ ገንዘብን መጠበቁ minimum 50 ሚሊዮን ፓውንድ ማለቱ ከሚፈልገው ከ60 ሚሊዮን ፓውንድ ደግሞ ዝቅ ብሎ መገኘቱ ነው። ቸልሲ በአሌሃንድሮ ጋርናቾ ጉዳይ ስታያቸው ደግሞ ቸልሲ risk ይወስዳል ዝውውሩ ላይ። ስለዚህ ያንን risk አንደኛ የአሌሃንድሮ ጋርናቾ የስነ ምግባሩ ጉዳይ፣ ዩናይትድ ተጫዋቹን handle ያደረገበት ጉዳይ ዋጋውን ይቀንሳል ብሎ ያስባሉ። ቸልሲዎች እስከ 35 እና 40 ሚሊዮን ፓውንድ ሊያወጡበት ይችላሉ ተብሎ የሚታሰበው የ15 ሚሊዮን ፓውንዶች ልዩነት አለ። ቸልሲ መሄድ ይፈልጋል። ከቸልሲ ጋር በግል ጉዳይ ተስማምቷል። ስለዚህ የሚቀጥሉት የድርድሩ ውጤቶች ነው የሚሆኑት። ስለዚህ የእነዛ ደግሞ ድርድሮች የሚጠበቁ ይሆናሉ። እንግዲህ ድርድሮቹ ምን ያክል ውጤታማ ይሆናሉ እንግዲህ በሁለቱም ክለቦች መካከል የሚደረግ ነው የሚሆነው። ማንቸስተር ዩናይትድ ተጫዋቹን ሊያቆየው ይችላል። ነገር ግን በሁለተኛው ቡድኑ ነው የሚያደርገው እንጂ ከሩበን አሞሪም ስብስብን አካል አያደርገው። ያ ደግሞ አስቸጋሪ ያደርግባቸዋል። ስለዚህ ድርድሮቹ በተለያየ angle በተለያየ አይነት ሁኔታ የሚቀጥሉ ነው የሚሆኑት አድማጮቻችን። ስለዚህ ውጤታማ ለማድረግ ይህንን ተጫዋች የሚለቅ ከሆነ፣ የተሻለ ገንዘብ የሚያገኝ ከሆነ በቀጥታ ወደ ካርሎስ ባሌባ ዝውውር የሚያስቀምጠው ይሆናል። ሌላኛው እንግዲህ በዚህ ወቅት መነሳት የሚጠበቅበት ቸልሲ ያወጣው ገንዘብን መታየት አለበት። ዩናይትዶች አንዱ የሚጠይቁት ለምሳሌ ባይኖ ጊተንስን ወደ 55 ሚሊዮን ፓውንድ አወጥተዋል አይደል ቸልሲዎች። ነገር ግን በ6 ወራት ውስጥ አንድ ጎል ብቻ ነው ያስቆጠረ። አሌሃንድሮ ጋርናቾ የተሻለ perform አድርጓል። ነገር ግን በስነ ምግባር በሌሎች ሁኔታዎች ልዩነት እንዳለ መታሰብም ደግሞ ይጠበቅበታል። ማለት ለሁለቱም መወሰን የማይቻል ነው የሚሆነው። የካርሎስ ባሌባ ዝውውር ላይ እንግዲህ ኮቢ ኮይለርን ተጨማሪ እንዲሆን ጠይቀው ነበር ብራይተኖች። ዩናይትዶች ይህንን ሁኔታ ተቀበሉም። እንግዲህ ጠንካራ ድርድርን እንደሚያደርጉ የሚጠበቅ ነው የሚሆነው። ሌላኛው መረጃችን የሚሆነው ውድ አድማጮቻችን የዩናይትድ የበረኛ ፍላጎት ነው። እንግዲህ የዩናይትድ የበረኛ ፍላጎት ሲፈልጉ ደግሞ ምርጡ እንግዲህ ዶናሩማ ነው። ዶናሩማን ዩናይትዶች ለማስፈረም አሁን በእኔ እይታ ፈላጊና ተፈላላጊ መገናኘታቸው ነው በዶናሩማ። እንዴት በሉኝ። አንደኛ ዶናሩማ ኮንትራቱ እንደማያራዝም እና በኮንትራቱ ጉዳይ ከፒኤስጂ ጋር ጠብ ውስጥ ገብቷል። ፒኤስጂ የሊሉን ግብ ጠባቂ አስፈርሟል፣ ተተኪያቸውን ጨርሰዋል። ስለዚህ ዋጋው ይቀንሳል ማለት ነው። አንድ ዓመት ኮንትራት ነው የሚቀረው። እስከ 20 ሚሊዮን ፓውንድ፣ አሁን እየጠየቁት ያሉት 26 ሚሊዮን ፓውንድ ነው። ሊቀንስ ይችላል። እስከ 20 ሚሊዮን ፓውንድ ድረስ ዩናይትድ ማስፈረም ይችላል። ዩናይትድ በዓለም ላይ ካሉ ምርጥ ግብ ጠባቂዎችን ነው የሚያስፈርመው፣ ምንም ጥያቄ የለውም። Shot stopping quality ዩናይትድ በደህያ የሚያገኝ የነበረውን ኳሱን የማስቀረት አቅም የሚያገኝ ነው ከዚህ ግብ ጠባቂ የሚሆነው። ከዛ ውጭ ሩበን አሞሪም በእግሩ የሚጫወት ግብ ጠባቂ የተለየ ፍላጎት የላቸውም። የአሞሪምን ፍላጎት የሚያሳካ በ3-4-3 አጨዋወት ተጫዋቹ ወደ ዩናይትድ ይመጣና እንደ ሌሎቹ ተጫዋቾች ሁሉ በዓለም ላይ ካሉ ትልቅ ክለቦች ነው የሚመጣው። ዋጋው ብቻ ሳይሆን ደሞዙን መቀነስ ይችላል። ስለዚህ ምንም ጥያቄ የለውም የሚመጣበት እድል አለ። ቸልሲ ለምሳሌ ሊሄድ ይችላል። ማንቸስተር ሲቲ ልትሉ እንችላላችሁ። ሁለቱም ክለቦች ግን ከኋላ ኳስ መስርተው ነው የሚጫወቱ። ስለዚህ ዶናሩማ ለሱ የሚመቸው አጨዋወት አይደለም። ዓለም ዋንጫ አለ። ለዓለም ዋንጫው ለማሳካት ሲል ይህንን አይነት መንገድ የሚከተል ይመስለኛል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።